ወደ አፍሪካ ዋንጫ ዜና ስናመራ ጋናና ማሊ ዛሬ ምሽት በአፍሪካ ዋንጫ የደረጃ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች ለሁለተኛ ጊዜ በዚህ አፍሪካ ዋንጫ ተገናኝተዋል። ጋና በርካታ ተጫዋቾች ለውጥ ያደርጋል ተብሎም ተገምቷል። ሳምሶን ከተማ።
በኢኳቶሪያል ጊኒና ጋቦን አዘጋጅነት እየተከናወነ የሚገኘው የአፍሪካ ዋንጫ ሊጠናቀቅ ሁለት ጨዋታዎች ብቻ ቀርተውታል። ዛሬ ምሽት ጋናና ማሊ የ28ኛውን የአፍሪካ ዋንጫ የሶስተኝነት ክብርን ለማግኘት በማላቦ ስቴዲየም ይፋለማሉ። ሁለቱም የምዕራብ አፍሪካ ሀገራት ለዋንጫው ለማለፍ ያደረጉት ጥረት ተጨናግፏል። ጋና በዛምቢያ 1-0 ስትረታ፣ ማሊ ደግሞ በኮት ዲቯር በተመሳሳይ ውጤት ተሸንፋ የዛሬውን ጨዋታ ለማድረግ ተገደዋል። ጋናና ማሊ በዚህ አፍሪካ ዋንጫ ለሁለተኛ ጊዜ ይገናኛሉ። በምድብ ጨዋታው ጋና 2-0 ማሸነፏ ይታወሳል። ጋና በዛሬው ፉክክር በርካታ የተጫዋቾች ለውጥ እንደምታደርግ የጋናው አሰልጣኝ ጎራን ስቴቫኖቪች ተናግረዋል። ጀምቦዬና ድሬክ ቦቴንግ በቅጣት አይገቡም። ኢማኑኤል ባዱና ጆን ሜንሳ በጉዳት ከቡድኑ ውጭ ቢሆኑም በአፍሪካ ዋንጫው እስካሁን ያልተጫወቱ የጋና ተጫዋቾች እንደሚገቡ ተነግሯል። የማሊው አሰልጣኝ አሌን ግሬሴም ወደ ሜዳ ላልገቡ ተጫዋቾቻቸው እድል እንደሚሰጡ ተገምቷል። ጋና ለዋንጫው ግምት አግኝታ የነበረ ቢሆንም በዛምቢያ በደረሰባት አስደንጋጭ ሽንፈት ለደረጃ ትጫወታለች። ይህን ተከትሎም በርካታ የጋና ደጋፊዎች ለውድቀቱ አሳሞአ ጂያንን ጥፋተኛ ቢያደርጉም የጋና ተጫዋቾች ግን ለጂያን ድጋፋቸውን እየሰጡ ይገኛሉ። ማሊዎች ደግሞ ለዚህ ደረጃ መድረሳቸው እንዳስደሰታቸው እየገለጹ ነው። የማሊው ተከላካይ ኡስሜኔ ቤርቴ በበኩሉም አሁን የግማሽ ፍጻሜ በመድረሳችን በጣም ደስተኛ ነኝ። ሶስተኛ ደረጃን ለማግኘት ደግሞ የተቻለኝን ሁሉ አደርጋለሁ። ብዙም ስም በሌላቸውና በወጣት ተጫዋቾች እዚህ መድረሳችን ለማሊ ትልቅ ነገር ነው ብሏል። ዛሬ ምሽት ጨዋታው 4 ሰዓት ይጀምራል። ነገ ለዋንጫው ዛምቢያና ኮትዲቯር ይጫወታሉ።
Steps up and he saved it.